ሰላም፣ ዛሬ የማቀርብላችሁ Equalizer ክፍል 3 እና የመጨረሻውን ሲሆን ስራችን ከተመቻችሁ like ብሎም subscribe በማድረግ የፊልም ማህበራችንን ይቀላቀሉ። እስከ መጨረሻው አብራችሁን ቆዩ። ታሪኩ የሚጀምረው ጣሊያን ውስጥ የምትገኘው የሲሲሊ ከተማ ውስጥ ነው። ሎሬንዞ የተባለ የአሸባሪ ቡድን ዋና አለቃ ከልጁ ጋር በመኪና ውስጥ እንመለከታለን። ወደ ወይን ማምረቻው ሲገባ መንገዱ ላይ ብዛት ያላቸው አስክሬኖች ወድቀው ተመለከተ። ሰራተኞቹም ጭንቀትና መርበትበት ይታይባቸዋል። ይህንን እንዳየ ልጁን መኪና ውስጥ እንዲጠብቁ አስጠንቅቆት ሽጉጡን በማቀባበል ከመኪናው ወጥቶ በሩ ላይ የቆመውን ሰራተኛ ምን እንደተፈጠረ ጠየቀው። እሱም ምንም ቃል ካፉ ማውጣት አልቻለም። ወደ ውስጥም ሲገባ ሰራተኞቹ በአሰቃቂ ሁኔታ ተገድለው በየመንገዱ ወድቀዋል። የፋብሪካው ግድግዳና እቃዎች በሙሉ ደም ለብሰዋል። ሎሬንዞ አደገኛና የሚፈራ አሸባሪ ቢሆንም ይህ ክስተት ግን እሱንም አስደንግጦታል። ሎሬንዞ በጥንቃቄ ወደ ውስጥ ሲገባ ይህንን ሁሉ የፈጸመው ግለሰብ አገኘው። ሰውየው ቀደም ሲል በ Equalizer 1ና 2 ላይ የምታስታውሱት ሮበርት ነበር። ሎሬንዞን እንዳየው ሰራተኞቹ በሩን ሲያንኳኳ አልከፍትም ስላሉት ይህ ሁሉ እንደተፈጠረ አስረዳው። ሎሬንዞም አንድ ሰው ብቻ ይህን ሁሉ የታጠቀ ህዝብ መጨረሱን ማመን አልቻለም። ሮበርትም የራሱን ያልሆነ ነገር መውሰድ እንደሌለበት ከመከረው በኋላ የሚያዋጣውን እንዲመርጥ 9 ሰከንድ ሰጠው። ከሎሬንዞ ምንም መልስ ባለማግኘቱ በፍጥነት አጠገቡ ያሉትን በገዛ ሽጉጣቸው እርስ በርስ አታኮሳቸው። ቀጥሎም አንዱን እንደ ከለላ በመጠቀም ሎሬንዞን ደጋግሞ ተኩሶ አገኘው። ሎሬንዞ በደረቱ እየተሳበ ሊያመልጥ ቢሞክርም ሮበርት ህመሙ እንዲሰማው አድርጎ ገደለው። ቀጥሎም ቁልፉን ከኪሱ ካወጣ በኋላ ወደ ውጭ ወጣ። መኪና ውስጥ የተቀመጠውን ልጅ ሰው እስኪመጣ ድረስ ከመኪናው እንዳይወጣ ካስጠነቀቀው በኋላ መንገዱን ቀጠለ። ነገር ግን ልጁ የሚሰማ አልነበረም። የአባቱን ጠመንጃ በማውጣት ሮበርትን ተኩሶ አገኘው። ሮበርትም ልጁን አስፈራርቶ እንዲሮጥ ካደረገው በኋላ ከአካባቢው ተሰወረ። ምሽት ላይ ሰዎች ሮበርት መኪና ውስጥ ራሱን ስቶ አገኙት። ቀጥሎም ኤንዞ ወደሚባል ሐኪም ወሰዱት። ኤንዞም ጥይቱን አውጥቶ ህይወቱን ካተረፈው በኋላ ማንነቱን ጠየቀው። ነገር ግን ሮበርት መልስ አልሰጠውም። ጥሩ ሰው መሆኑን ሲጠይቀውም ሮበርት አላውቅም ብሎ መለሰለት። የሚቀጥሉትን የተወሰኑ ቀናት በማገገሚያው ካሳለፈ በኋላ በእግሩ ቆሞ መሄድ ቻለ። ኤንዞም walk አድርጎ እንዲመለስ መከረው። ሮበርት ምክሩን በመስማት መንደሩን ትንሽ ከዞረ በኋላ አንድ ካፌ ውስጥ ተቀመጠ። አሚና የተባለች አስተናጋጅም ቡና አምጥታ ፊት ለፊቱ አስቀመጠችው። በዛም ሰዓት ነፍሱን ያተረፈው ሰው ከልጁ ጋር እዛ ካፌ ውስጥ አገኘው። ራሱንም ጂዮ እንደሚባል ካስተዋወቀ በኋላ የመኪናውን ቁልፍ ሰጥቶት ውስጡን እንዳልፈተሸው በመንገር ከልጁ ጋር ተመልሰው ወጡ። ሮበርት ወደ ማገገሚያው እንደተመለሰ ወደ ሲአይኤ ዋና መስሪያ ቤት ደወለ። ኮለንስ የተባለች ሰላይ ስልኩን አነሳች። ሮበርትም የወይን ፋብሪካውን አድራሻ ነገራት። እሷም በግርምት ማን እንደሆነ ስትጠይቀው ተቆርቋሪ ግለሰብ መሆኑን ነግሯት ስልኩን ዘጋው። ኮለንስ ይህ መስሪያ ቤት ምስጢራዊና ማንም የማያውቀው መሆኑን ስለምታውቅ ደንግጣለች። ሮበርትም ደግሞ በመደወል ኤጀንቶችን ወደ ቦታው በፍጥነት ልከው ቦታውን ማየት እንዳለባቸው ከነገራት በኋላ ስልኩን ሳትጠልፈው መልሶ ዘጋባት። ሮበርት ከሰፈሩ ነዋሪዎች ጋር በደንብ እየተግባባ ነው። ህመሙ በደንብ ስላልተሻለው ደረጃው ላይ ለማረፍ በተቀመጠበት ሰዓት ወይን ፋብሪካ ውስጥ ያደረጋቸው ድርጊቶች በትውስታ መልክ ባይምሮ ተመላለሱ። ምንም ሳይቸገር ነበር ፋብሪካ ውስጥ የነበሩትን አሸባሪዎች የጨረሳቸው። አንዳችም ርኅራኄ አልነበረውም። በሚቀጥለው ቀን በለመደው ካፌ ውስጥ ሆኖ ሳለ አንድ ሰው ወደ ውስጥ በመግባት ከባለቤቱ ፖስታ ተቀብሎ ሲወጣ ተመለከተ። ከካፌው ከወጣ በኋላ ፖስታውን ለሞተረኞች አቀበለ። በዚህ ሰዓት ኦሚና የተባለችው አስተናጋጅ ቡና ቀረበችለት። ራሷንም አስተዋወቀች። ቀናቶች እያለፉ ሲሄዱ ሮበርት ከሰፈርተኛው ጋር ቤተሰብ ሆኗል። በዕለት ተዕለት ኑሮ እነዚህ ሞተረኞች ከአካባቢው ሰው የጥበቃ እያሉ ገንዘብ ሲወስዱ ይመለከታል። አንጄሎ የተባለ ባለሱቅ በዛን ሰሞን ገቢ ባለማስገባቱ ለሞተረኞቹ በቂ ብር ሊያገኝላቸው አልቻለም። ማርኮ የተባለው የሞተረኞቹ ዋና አለቃ ወንድም በዚህ ደስተኛ አልነበረም። ብሩን ከየትም ብሎ እንዲያመጣ እየዛተ በመጥፎ ሁኔታ ይደበድበው ጀመር። ሮበርት የኤንጅሎን የስቃይ ድምፅ ከውጭ ሆኖ እየሰማ ነበር። ማርኮም ገንዘቡን በአንድ ሳምንት ውስጥ ካላመጣ እንደሚገለው ዝቶበት ከሱቁ ወጣ። ሮበርት በሩ ላይ ቆሞ እያንዳንዳቸውን እያስተዋላቸው ነው። ኔፓል ውስጥ እነዚህ ሞተረኞች ከሰፈር ሰፈር እየዞሩ የነዋሪውን ገንዘብ ይሰበስባሉ። ማርኮ የቡድኑን ዋና መሪና ወንድሙን በአንድ ቤት አገኘው። ቪንሰንት ይባላል። በሰዓቱ ከቤቱ ባለቤት ጋር እያወራ አገኘው። ወደዚህ ቤት የመጡት ሰውየው ቤቱን እንዲሸጥላቸው ለመጠየቅ ነበር። ሆኖም ግን ባለቤቱ ቤቱን የመሸጥ ሀሳብም ፍላጎትም እንደሌለው አስረዳው። ቀጥሎም ቪንሰንት ምንም ሳይናገር ተነስቶ ወደ ውጭ በመውጣት ወንድሙን አገኘው። ቆመው እያወሩም ከኋላቸው የቤቱ ባለቤት በመስኮት ተወርውሮ ሲወድቅ እንመለከታለን። እዚህ ከተማ ውስጥ ቪንሰንትን እምቢ የሚል ሰው መጨረሻው ይህ ነው የሚሆነው። ወንድሙን ማርኮን ላሰበው አዲስ እቅድ ብር እንደሚያስፈልገውና ከነዋሪው የሚሰበስበውን ገንዘብ መጠን በደንብ እንዲጨምር አዘዘው። በሚቀጥለው ቀን ሮበርት ወደ ኤንጅሎ ሱቅ በመሄድ ለሐኪሙ ኤንዞ አሳ እየገዛለት ይገኛል። ሮበርት በሰፈሩ ብዙ ስለቆየ በደንብ ያወራሉ። ትንሽ ከተጫወቱ በኋላ ሮበርት ብር ለመክፈል ኪሱ ሲገባ ኤንጅሎ በጭራሽ ብሩን እንደማይቀበል ነገረው። በሌላ ትዕይንት ቀደም ሲል ባየነው የወይን ፋብሪካ ውስጥ የሲአይኤ አባሎች ደርሰው ሲፈትሹ ቁጥር ስፍር የሌላቸው አደንዛዥ እጾችና ከ11 ሚሊዮን ዶላር በላይ የሆነ ጥሬ ገንዘብ አገኙ። ብዛት ያላቸው መሳሪያዎችም ይገኙበታል። የኮለን አለቃ ፍራንክ በጣም ትልቅ ስራ እንደሰራች ነግሮ አበረታታት። ምክንያቱም በመረጃ የሚታወቀው ሲአይኤ ስለዚህ ቦታ ፍንጭ እንኳን አልነበረውም። የደወለውን ሰው እንደምንም ብሎ ማግኘት እንዳለባቸው ወሰኑ። ወደ ሮበርት ስንመለስ ሐኪሙ ኤንዞ የሮበርትን ቁስል ካየው በኋላ ትልቅ መሻሻል እንዳለው ነገረው። ቀጥሎም ሮበርት በጥይት ተመቶ ወደሱ ሲመጣ ለምን ለፖሊስ ደውሎ እንዳላሳወቀው ጠየቀው። ኤንዞም ጥሩ ሰው መሆኑን ሲጠይቀው እኔ አላውቅም ማለቱን ካስታወሰው በኋላ መጥፎ ሰው ቢሆን ይህንን መልስ እንደማይመልስለት ገለጸለት። በተመሳሳይ ሰዓት ቪንሰንት ወንድሙን በማግኘት ብዛት ያላቸው ሆቴልና መዝናኛዎችን ለመክፈት እንዳሰበ ገለጸለት። በኤንዞ ቤት ውስጥ ሮበርት እቃውን ሁሉ ሸክፎ ወደ አሜሪካ ለመብረር ዝግጅቱን ጨርሷል። ወደ ውጭ ሲወጣ ሰፈሩ በጩኸትና በግርግር ተናውጧል። የኤንጅሎ ሱቅ በሳት ተያይዞ እየነደደ ይገኛል። ኤንጅሎ እድሜ ልኩን የለፋበት ሱቅ ፊት ለፊቱ አመድ ሲሆን እየተመለከተ በምሬት ይጮዋል። ሮበርት ዞር ዞር እያለ ሲመለከት ሞተረኞቹ ከርቀት ቆሞ ሲመለከቱ አያቸው። በሚቀጥለውም ቀን ሮበርትና ሰፈርተኛው በመተባበር ሱቁን ወደ ነበረበት ለመመለስ ተረባረቡ። የዛን ቀን ምሽት ሮበርት ካሚና ጋር walk እያደረገ አሪፍ ሰዓት ሲያሳልፉ አመሹ። ሮበርት ከሰፈርተኛው ጋር ያለው ግንኙነት ይበልጥ እየጠበቀ መጥቷል። ቲያትራቸውንና የቡና አፈላላቸውን ይወድላቸዋል። ቀደም ሲል ጥቆማ የሰጣት የሲአይኤ ሰላይ ኮለን የሚዝናናበት ካፌ ውስጥ በድብቅ ፎቶ ስታነሳው ሲመለከት ካነሳች አይቀር ጥራት ያለው ፎቶ እንድታነሳ ነገራት። እሷም ሲነቃባት ወደ ተቀመጠበት ጠረጴዛ በመሄድ ለሰጣት ጥቆማ አመሰገነችው። የምትጠይቀውን ጥያቄዎች በሙሉ በቀልድና በፌዝ ሲመልስላት በቁጥጥር ስር ልታውለው እንደምትችል በመንገር አስጠነቀቀችው። ሮበርትም እዚህ ከተማ ውስጥ ስልጣን እንደሌላት አስታወሳት። ኮለን ሮበርት ራሱ የሲአይኤ ሰላይ እንደነበር አላወቀችም። ቀጥላም በወይን ፋብሪካው ያንን ሁሉ ሰው የገደለው እሱ መሆኑን ጠየቀችው። እሱም ስቆ ሽማግሌ እንደሆነና ሰው የመግደል አቅም እንደሌለው መለሰላት። ትንሽ ከተጫወቱ በኋላ እንዳይጠፋ ነግራው ተለያዩ። በሌላ ትዕይንት ጂዮ ልጁን ከትምህርት ቤት ሊያመጣ በሄደበት ጊዜ ስልክ ተደወለለት። ሞተረኞቹ ነበሩ። ልጁን እንዳፈኗትና በስራቸው ጣልቃ መግባት ማቆም እንዳለበት አሳሰቡት። እሱም በፍጥነት ወደ ቤቱ አመራ። እዛም ማንነታቸውን የማያውቃቸው ሰዎች በቤቱ ተደላድለው ተቀምጠው ተመለከተ። ሚስትና ልጆቹንም ይዘዋቸዋል። ቀጥለው ጂዮን ሳያስበው መጥተው ከጣሉት በኋላ ስራቸው ውስጥ ከዚህ በኋላ ጣልቃ ከገባ ቤተሰቡን እንደማይምሩት አስፈራርተውት ለቀቁት። ጂዮ ቀጥታ ወደ ሐኪሙ ኤንዞ ቤት ሄደ። ሮበርትም አይኑ ማበጡን ሲመለከት ምን እንደተፈጠረ ጠየቀው። የተፈጠረውን ከሰማ በኋላ እነዚህን አደገኛ ቡድኖች ለአንዴና ለመጨረሻ ጊዜ ለማስወገድ ወሰነ። ልምምዱንም ከዛን ቀን ጀምሮ ተያያዘው። አንድ ቀን ከ training ኡ ሲመለስ ኮለን በሩ ላይ ጠበቀችው። ስሙም ሆነ ምስሉ አንዳችም system ውስጥ አለመመዝገቡን ከነገረችው በኋላ እንዴት እጽ አዘዋዋሪዎቹን እንዳገኛቸው ጠየቀችው። እሱም ከተማው ለመደበቅ የተመቸ በመሆኑ ስራውን እንዳቀለለለት መለሰላት። በሌላ ትዕይንት ጂዮ ከቤተሰቡ ጋር በአንድ ሆቴል ውስጥ ራት እየተመገበ እንመለከታለን። በዛም ቅጽበት ድንገት ሞተረኞቹ ጠረጴዛቸውን በመቀላቀል ማርኮ ከዚህ በኋላ ለእነሱ እንደሚሰራና ያዘዙትን ሳያንገራግር መቀበል እንዳለበት አሳሰበው። ይህ ሁሉ ሲፈጠር ሮበርት ሌላ ጠረጴዛ ላይ በመሆን በትኩረት እየተመለከታቸው ነበር። ማርኮም በዚህ ስለተናደደ ወደ ሮበርት ጠረጴዛ በመሄድ ራሱን በማያገባው ነገር ውስጥ መክተት ጥሩ እንዳልሆነና እንደሚያስገድለው ዛተበት። ሮበርትም እስካሁን ከተማ ውስጥ የቆየው በአጋጣሚ እንደሆነና የእሱ መቆየት ለማርኮና ለግብረ አበሮቹ በጣም መጥፎ ዜና መሆኑን አሳወቀው። ማርኮ ያልጠበቀው መልስ ነበር። ሙሉ ከተማውን የሚርበተበትላቸውን ቡድን አንድ ሽማግሌ መጋፈጡ ይባስ ብሎ ማስፈራራቱ ማመን አቅቷቸዋል። እርስ በራሳቸው እየተሳሳቁ ባሉበት ሰዓት ማርኮ ሳያስበው እጁን ጠምዝዞ ከግድግዳ ጋር ለጠፈው። ሌሎቹንም ከቀረቡ እንደሚገድለው ስለዛተ ወደ ኋላ ሸሹ። ሰው ሁሉ በተሰበሰበበት ከሰደበውና ካዋረደው በኋላ ጓደኞቹን ከሬስቶራንቱ እንዲወጡ አድርጎ ሽጉጡን ተቀብሎ አባረረው። ማርኮ ይህንን ውርደቱን ተቀብሎ አልቀረም። ወዲያው ወደ ቀሩት ሞተረኞች ተመልሶ እሳት ለማስነሳት እንዲዘጋጁ ካዘዛቸው በኋላ ከሮበርት ጀምሮ ሱቅ ውስጥ ያሉትን ሁሉ እንዲገሉ አዘዛቸው። በዚህም ቅጽበት የገዛ መኪናቸው አንዱን አባላቸውን ገጭቶ ከግድግዳው ጋር ለጠፈው። መኪና ውስጥ የነበሩት በሙሉ ሕይወታቸው አልፏል። ምን እየተፈጠረ እንደሆነ ገና ባልገባበት ቅጽበትም ሮበርት የመጨረሻ ሞተረኛ ገላገለው። ማርኮ በፍጥነት ቢላ ቢያወጣም ትዕግስቱ ያለቀው ሮበርት በገዛ ቢላው ደጋግሞ በመውጋት ገደለው። በሚቀጥለው ቀን የከተማው ፖሊሶች ግድያው ወደ ተፈጠረበት ደረሱ። አሸባሪዎቹ በመሞታቸው ደስተኛ ቢሆኑም በመኪና ውስጥ የተገኙት አደንዛዥ እጾች በወይን ፋብሪካው የተገኙት አይነት እጾች መሆናቸው አሳስቧቸዋል። በሌላ ትዕይንት የኮለን አለቃ ፍራንክ ሮም ውስጥ የተፈጠረውን ከባድ የሽብር ጥቃት ካረዳት በኋላ ከአደንዛዥ እጽ ዝውውር ጋር እንደተገናኘ አሳወቃት። እሷም እጾቹ ከገቡ የሚገቡት ጥበቃው ደከም ባለው በኔፓል በኩል ሊሆን እንደሚችል ገመተች። ከዛም ጉዳዩን አጣርታ እንደምታሳውቀው ነግራው ወደ ስራ ገባች። መጀመሪያ ሮም ወደሚገኝ ፖሊስ ጣቢያ በመሄድ የጣቢያው ዋና አዛዥ ከጣሊያን ማፊያዎች ጋር ግንኙነት ያለ ሰው ካለ ቃለመጠይቅ ልታደርግ እንደምትፈልግ አስረዳችው። እሱም ከምትፈልጋቸው ሰዎች መሃል ከአንዱ በስተቀር ሁሉንም እንድትጠይቅ ፈቀደላት። ነገር ግን ኮለን ሌሎቹን ትታ የከለከላትን ሰው አስጠርታ የሚያውቀው እንዲነግራት ጠየቀችው። እሱም በምላሹ ምን እንደምትሰጠው ሲጠይቃት ክሱ የሚቀልበትን መንገድ እንደምትፈልግለት ቃል ገባችለት። ቀጥሎም በመስማማት እጾቹ የሚገዙበትና የሚሸጡበትን ቦታ ጠቆማት። ይህንንም መረጃ በመያዝ ወደ ተባለው ስፍራ ሄዱ። ብዙ ሰዎች በግርግሩ ሕይወታቸው አለፈ። በሌላ ትዕይንት የቪንሰንት ወንድም ማርኮ የቀብር ስነ ስርዓት ላይ የጣቢያው ዋና አዛዥ ተገኝቶ እንመለከታለን። ሐዘኑን ለቪንሰንት ከገለጸለት በኋላ ሲአይኤ እያደረገባቸው ያለውን ከፍተኛ ክትትል አሳወቀው። ሊያደርጉ ያሰቡትንም ለተወሰነ ጊዜ እንዲያቆሙ ከመከረው በኋላ ኮለን የተባለችው agent ሚስጥራቸው ላይ እየደረሰች መሆኑን አሳወቀው። ስለዚህም ከዚህ በኋላ ለነሱ መስራት ለማቆም እንደወሰነ ሲነግረው ቪንሰንት ደስተኛ አልነበረም። እጁንም ቆርጦት ውሳኔውን ደግሞ እንዲያስብበት አሳሰበው። በሌላ ትዕይንት ሮበርት ለኮለን በመደወል ሮም ላይ ያለውን ሽብርና የእጽ ዝውውሩ እየፈጸሙ ያሉ የሞተረኛው ቡድን መሆኑን እየነገራት ባለበት ሰዓት ከባድ ፍንዳታ ተፈጠረ። ቦምቡ ለኮለን ነበር የተዘጋጀው። ለትንሽ ተርፋለች። ነገር ግን ከባድ ጉዳት ስለደረሰባት ወደ ሆስፒታሉ ተወሰደች። አለቃዋም ፍራንክ በሁኔታው በጣም በመናደድ እያንዳንዳቸውን አድኖ እንደሚያገኛቸው ቃል ገብቶላት ከሆስፒታሉ ወጣ። በሌላ ትዕይንት ቪንሰንት የወንድሙን ገዳይ ለመበቀል ሮበርት ወደሚገኝበት ሰፈር ከሄደ በኋላ የመንደሩን ሰዎች በሙሉ ሰብስቦ የወንድሙን ገዳዮች እስካላጋለጡ ድረስ አንድ በአንድ ፊት ለፊቱ እያቆመ እንደሚገላቸው ዛተ። እንዳለውም መግደሉን ጀመረ። በዚህ ሰዓት ከሩቅ የሮበርት ድምፅ ተሰማ። ወንድሙን እንዴት አድርጎ እንደገደለው ነገረው። የሚለውን ቢሰማ ኖሮ እንደማይሞት ከነገረው በኋላ ከጨለማ ውስጥ ሁለት ሽጉጦች ይዞ ብቅ አለ። ቀጥሎም አስሮ ይዞት እንዲሄድ እንጂ እነዚህ ሰዎች ፊት እንዳይገለው ጠየቀው። ቪንሰንትም እዚህ ከተማ ውስጥ የፈለገውን ማድረግ እንደሚችልና ለሌሎቹም መቀጣጫ እንዲሆን እዚሁ እንደሚገለው ነግሮ አንበረከከው። ሮበርትም ይሁንልህ አለው። ቀጥሎም ቪንሰንት ሽጉጡን አቀባብሎ ወደ ሮበርት ደገነው። የተኩስ ድምፅ ተሰማ። የተኮሰው ኤንዞ ነበር። ሌሎቹም የተሰበሰቡት የሰፈሩ ሰዎች ስልካቸውን በማውጣት ቪንሰንትን መቅረጽ ጀመሩ። ቪንሰንትን መጋለጡን ስላልፈለገው ሌላ ጊዜ እንደሚያገኘው ዝቶበት ሄደ። ሮበርትም እንደሚጠብቀው መለሰለት። ቪንሰንት የደረሰበትን ውርደት መቋቋም አልቻለም። ቡድኑንም ለሚቀጥለው ቀን በሚገባ ታጥቀው እንዲዘጋጁ አሳሰቧቸው። ከተማውን የጦርነት መንደር ለማድረግ ወስኗል። ከሰዓታት በኋላ ጋርዶቹ በሙሉ ከውጭ ሲጠብቁ ቪንሰንት አልጋው ላይ ተኝቷል። ድንገት የቪንሰንት መኪናዎች በሙሉ መጮህ ጀመሩ። አንዱ ጠባቂ ምንነቱን ለማወቅ ቀረበ። ማንንም ባለማግኘቱ ዝናቡ ይሆናል በሚል ወደ መጣበት ሲመለስ ሮበርት ድንገት ከኋላው በመከሰት ገላገለው። እሱንም አልፎ ከበር ጀምሮ በየተራ እያስወገደ ወደ ውስጥ አልፎ ገባ። ውስጥም ቁማር የሚጫወቱ ሶስት ጠባቂዎች ነበሩ። ድንገት መብራቱ ጠፋ። በዛም ቅጽበት ሶስት ጥይት ተተኮሰ። ቪንሰንት አገር ሰላም ብሎ በተኛበት ሰዓት ፈሳሽ ላዩ ላይ ጠብ በማለቱ ከተኛበት ተነስቶ ተመለከተ። ጠብ ያለው ደም ነበር። ከጣሪያውም የራሱን ሰው መስታወቱን ሰብሮ ተንጠለጠለ። ቪንሰንት ጠመንጃውን ከታጠቀ በኋላ ጠባቂዎቹን በጩኸት ተጣራ። ሆኖም የሚሰማው አልነበረም። ፍርሃትና ጭንቀቱ ከአቅሙ በላይ ሲሆን ባገኘው አቅጣጫ መተኮሱን ተያያዘ። ከሮበርት እጅ ግን አላመለጠም። ራሱንም ከሳተበት ሲነቃ ከወንበር ጋር ታስሮ አገኘው። መንቃቱን ሲመለከት ራሱን በሳተበት ጊዜ መርዝ እንዳስዋጠውና በሕይወት ለመቆየት 6 ደቂቃ ብቻ እንደሚቀረው አረዳው። ቀጥሎም ከታሰረበት ፈታው። ቪንሰንት መሬት ላይ እየተንከባለለና ወደ ላይ እያለው ወደ በሩ ሮጠ። ሮበርት ከኋላው እየተከተለው ላጠፋው ነፍስና ላሰቃያቸው ሰዎች ይህ እንደሚያንስበት እየነገረው ይገኛል። ቪንሰንት ከቤቱ ርቆ አስፓልት ላይ መኪና ገጨው። ሆኖም ሩጫውን አላቆመም። የመንደሩ ሰው እያየው ነው። ከጥቂት ሰዓታት በኋላም የመጨረሻ ትንፋሹን ተንፍሶ ሕይወቱ አለፈ። ሮበርትም ከምንም ሳይቆጥረው መንገዱን ቀጠለ። ከዚህ ትዕይንት በኋላ የሞተረኛው ቡድን አንድ በአንድ እየተለቀመ ታሰረ። ሮበርትም ኮለን ወደ ተኛችበት ሆስፒታል ሊጠይቃት ሄደ። ትንሽ ካወሩም በኋላ ማንነቱ እንዲነግራትና ለምን እየረዳት እንደሆነ ጠየቀችው። ሆኖም ሮበርት ጥያቄዋን አስቀይሶ ከሆስፒታሉ ወጣ። ኮለን ተሽሏት ወደ ስራዋ በተመለሰችበት ዕለት መልእክት እንዳላት ተነግሯት ፖስታ ተሰጣት። ፖስታውም ውስጥ የእናቷን ማስታወሻ አገኘችው።
ኮለን በኢኩላይዘር 1ና 2 ላይ የምናውቃቸው የሮበርት የቅርብ ጓደኞች ብራያን እና ሱዛን ልጅ ነበረች። በፊልሙም መጨረሻ ሮበርት ከከተማው ሰው ጋር ተቀላቅለው በዓላቸውን ሲያከብሩ ይታያል። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ምንም አይነት ሀሳብና አስተያየት ካሉት comment ላይ ለማስቀመጥ ወደ ኋላ አይበሉ። ቪዲዮውን like እና subscribe በማድረግ ያበረታቱን። አመሰግናለሁ።